የሚዘምተው፣ እስላሙ አይዘምትም። የዘመተ ጴንጤ የለም።
ሙስሊሞች የአርበኞች ሚስቶች ቀምተው ሲይዙ ተመልሰው መጥተው ሲመነጥቋቸው ምን ምን ተናዘዙ?
በብዛት የሚዘምተውን 100% ባልላችሁ 90 ምናምን percent ኡ ግን ኦርቶዶክስ ነው የሚዘምተው፣ እስላሙ አይዘምትም። የዘመተ ጴንጤ የለም። ምናልባት ከባለስልጣናቱ በስተቀር የዘመተ ጴንጤ የለም። እኛ ስንዘምት እነሱ ሌላ ስራ ላይ ነበሩ። ይህ ሆን ተብሎ ታስቦበት ኦርቶዶክሳውያን ቁጥራችን እንዲቀንስ የተደረገም አንዱ ሴራ ነው። ከዚያ በኋላ አሁን ልብ ሲያገኙ ኑ እንውረስ የሚል መልእክት ማስተላለፍ ጀመሩ ማለት ነው። ኑ እንውረስ መስቀል አደባባይ ብቻ የሚቆም እንዳይመስላችሁ። ኑ እንውረስ ቅድስት ሥላሴ ካቴድራልን፣ ቅድስት ማርያምን ይቀጥላል። በደንብ ልናስብበት የሚገባ ጉዳይ ነው። በነገራችን ላይ ፌስቡክ ላይ like share ብቻ አድርገን የምንተወው ነገር አይደለም። በደንብ በዓላማ ታስቦ የፈነዳ ነው። ይህንን ስላችሁ ግን እንዳትዘምቱ እየከለከልኳችሁ አይደለም። ሀገሪቱም የኛ ናት። እኛ የሚወድምብን ቅርስ አለን፣ የሚወድምብን ሃይማኖት አለን። እነሱ የሁሉ ነገር የላቸውም። ለዚህ ነው የምንዘምተው። ሀብት አለን። ሀገሪቱን የገነባች ቤተክርስቲያን አለችን። የተመታንም እኛ ነን። ያው ጩኸት ስለማናውቅ ነው፣ እኛ ለቅሷችን በልባችን ስለሆነ ነው እንጂ የፈራረሱ አብያተ ክርስቲያናት የእኛ ናቸው። የሌሎቹ ቢሆኑ ኖሮ ጩኸቱን አንችለውም ነበረ። ጣሊያን ኢትዮጵያን ሲወር የኢትዮጵያ አርበኞች ወደ አድዋ ሲዘምቱ መቼም ከፈረንጅ ጋር ታግለው አያሸንፉም ብለው ስላመኑ በተለይ ሀረር ላይ የተደረገውን ነው የምነግራችሁ። የአርበኞችን ሚስቶች እስላሞች እየቀሙ ግዴታ ያለ ፈቃዳቸው ሚስት አደረጓቸው። መቼም ከፈረንጅ ጋር ታግለው በደህና አይመለሱም ብለው በዛው ሙተው ይቀራሉ ብሎ ስላሰቡ እና የአርበኞቹ ሚስቶች በተለያዩ ክፍለ ሀገሮች ይሄን አድርገውታል። እነሱ ሚስቶቻቸውን አግብተው ልጅ ወልደው መኖር ነበር ያሰቡት። አገር እነሱ አልዘመቱ፣ ግን በኋላ እግዚአብሔር ረድቷቸው አርበኞች ድል አድርገው ተመለሱ። በዚያ ሰዓት ነው እንግዲህ ክፉ ጦርነት ነበረ። በነገራችን ላይ ከዚያ መልስ በኋላ ስላልተጻፈ ነው እንጂ ይሄ ታሪክ እንዲህ እንዲህ አይነቱን ኢትዮጵያውያን ስለማይጽፉት ነው፣ ንቀው ስለሚተውት ነው። አርበኞች እንደገና ደግሞ ከእንደዚህ አይነት ሰዎች ጋር ጦርነት ገጥመው ነበረ። ከሀገራችን ይውጡልን የሚል አቋም ነበራቸው። በኋላ እንደገና በግልግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጦርነቱ አብራ ዘምታለች። እነዚህንም ሰዎች በማትረፍ ደረጃ ሽማግሌ ሆና እንደገና አርበኞችን ለምና ጉልበታቸው ላይ ወድቃ ያዳነቻቸውና ኢትዮጵያዊ ሆነው እንዲኖሩ ያደረገቻቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እንደው ግን መምህሬ እችን አጭር ቪዲዮ ስታስተላለፉ ከጠላዋ ምንቸት ስንት የጠለፉ ስትናገሩ እንኳን አበድ ብለኋል። እውነት ለመናገር እጅጉን ሰክረኋል አይደል? እውነቱን ንገሩኝ አደራ እንዳትዋሹ። ንገሩኝ ዋሹኛ ለምን በትንሹ በሁሉ ሙስሊም ላይ አልበቃ ብሏችሁ በውሸት ለመግነን ሐረርም ገባችሁ። ወላሂ አትከፉ ይህንን ስላችሁ ሌባና አጭበርባሪ ሰካራምስ ናችሁ። እንደው ግን መምሬ አስገራሚ ውሸት ተናግረው ተናግረው ማረፊያ ሐሳቡን ሳትጨርሱት ቀረሁ። ማለትም የሐረር ሙስሊሞች የአርበኞች ሚስቶች ቀምተው ሲይዙ ተመልሰው መጥተው ሲመነጥቋቸው ምን ምን ተናዘዙ? እስኪ ልቀቁብን። ቁራሽ ከውሸቱ ከአጼው ቅዠታችሁ ከተረት ተረቱ። ውይ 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 ከዚህ ትልቅ ግብዳ ሰው ግዳንግድ ውሸት ሲወጣ ኧረ ይደብራል። ሯ ወይ ወይ መምሬ፣ ወይ መምሬ ደፋር።